ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኤልያስ ከድር እባላለሁ። የአፋቅ የልማትና መረዳጃ ዋና ስራ አስኪያጅ ነኝ። አፋቅ ምስረታውን ያደረገው 2008 ነሐሴ ወር ላይ ነው። በአብይነት ለምስረታው ወይም ደግሞ ወደ ተቋም ለመምጣት እንደ ገፊ ምክንያት የሆኑት የተለያዩ የአካባቢው ሰዎችና ከተለያዩ አካባቢ የሚመጡ በተለያዩ ነገሮች ጉዳት የደረሰባቸው፣ ችግር የገጠማቸው ወገኖቻችን መበራከት ጋር ተያይዞ ስለምን በየጊዜው እነዚህን ጥያቄዎች ከመፍታት በተቋም ደረጃ ጉዳዮችን ይዞ ፈር የማስያዝ ሂደት ለምን አንከተልም በሚል የተመሰረተ ተቋም ነው። ተቋሙ ሲመሰረት በዋናነት ተልእኮ አድርጎ የያዘው ትምህርት ነው። በዋናነት ትምህርት ትልቁ አብይ ጉዳዩ ነው የአፋቅ የተቋሙ። ከዛ ባሻገር ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ የራሱን ጉልህ ሚና ለማሳረፍ የተለያዩ ስራዎችን ይሰራል። ከማህበራዊ ዘርፎቹ ዋነኛው ከዚህ ከኑሮ ውድነት ጋር ተያይዞ በኑሮ ውድነት በተለይ አባቶቻቸውን ያጡ ሚስቶች የቤት እመቤት ብቻ ሆነው መስራት በማይችሉባቸው ነባራዊ ሁኔታዎች ላይ ከመቸገር ጋር ተያይዞ በዘላቂነት የማቋቋም እንደዚሁም ደግሞ የቤት ኪራያቸውን የመሸፈን ስራዎችን ይሰራል። ከዛም ባሻገር በነፃ አገልግሎት የጀናዛ ወይም ደግሞ የአስክሬን ትጥበት እንደዚሁም ደግሞ ከተሟላ ትራንስፖርት ጋር አጠቃላይ ወጪዎችን በመሸፈን በነፃ አገልግሎት ይሰጣል። በየጊዜው አልባሳት ተቸግሮ ለሚመጡ ወገኖቻችንም የማልበስ ስራዎችን እንሰራለን። በዋናነት ግን ትምህርት ላይ እናተኩራለን። ትምህርት ላይ የምናስተምራቸው 37 ተማሪዎች አሉን። ከታች ጀምሮ ወላጆቻቸውን በሞት ያጡ፣ እንደዚሁም ደግሞ በችግር ምክንያት የተሻለን ትምህርት ቢያገኙ ነገ ራሳቸውንም አካባቢያቸውንም ሀገራቸውንም ይለውጣሉ የምንላቸውን ወጣቶች በመመዘኛ የለካን የተሻለ ትምህርት ወደሚያገኙበት ትምህርት ቤቶች በመላክ እያስተማርን ነው የምንገኘው። ሁሉም ተማሪዎቻችን በግል ትምህርት ቤት ክፍያ እየከፈልን ነው የምናስተምራቸው። ለአብነት ያህል የዘንድሮ የትምህርት ዘመንን ብናነሳ ከ800 ሺህ ብር በላይ ወጪ በማድረግ እነዚህ 37 ተማሪዎቻችንን የአስጠኚ፣ የትራንስፖርት service ጨምሮ ለእነዚህ ተማሪዎቻችን cover አድርገናል ባሳለፍነው አመት ማለት ነው የትምህርት ዘመን። በቀጣይም በዚህ የተማሪዎቻችንን ቁጥር ወደ 50 በማሻገር በተለይ አንድ ፕሮጀክት በመቅረጽ አንድ ቤተሰብ ለአንድ ተማሪ በሚል ፕሮጀክት ቀርጸን ንቅናቄ እያደረግን ነው። ከዛም ባሻገር ደግሞ ከዚህ ከኮቪድ-19 ወይም ደግሞ ከኮሮና ወረርሽኝ ቫይረስ ጋር ተያይዞ የተለያዩ ስራዎች ሰርተናል። ከነዛ ስራዎች መካከል በተለይ እንደዚህ ቢሮ አፋቅ አካባቢ ላይ more ለተቸገሩ፣ በተለይ ደግሞ ትላንት ይሰጡ የነበሩ እጆች ከኢኮኖሚው መቀዛቀዝ ጋር ተያይዞ የተደበቁበት ወይም ደግሞ መቸገራቸውን ይፋ ማድረግ በተሳነበት ጊዜ የአካባቢ ሰዎችን፣ ወጣቶችን በማስተባበር የተለያዩ ቤቶች ላይ እያንኳኩ ድረስ በመሄድ የአስቤዛ ድጋፎችን ለ374 ቤተሰቦች አከናውነናል። ዛሬ ደግሞ አረፋ ነው። በአረፋው ደግሞ ቀደም ሲል ተቋሙ ከተቋቋመበት ጊዜ ጀምሮ በየጊዜው ቁጥሩ እየጨመረ ስራዎች ይሰራሉ። በዘንድሮ ዓመት ለየት የሚያደርገው ሰባት ሰዎች አንድ ከብት እንዲገዙ በማስቻል ሰፊ ንቅናቄዎች በማድረግ እነዚህ ሰዎች ከዚህ በፊት የተሰሩ ስራዎችና ለታለመበት ዓላማ ግብ መምታት ጋር ተያይዞ ኃላፊነቱን ለእኛ ሰጥተውን 1500 በሬዎችን አምጥተውልን እነዚህ በሬዎችን እርድ የማከናወን፣ የማረጃ ስፍራዎችን የማዘጋጀት፣ ቆሻሻዎች እንዲወገዱ የማስደረግ ስራዎችን በመስራት በቀን ከ700 በላይ በሬዎችን በማረድ ከ40 በላይ ለሆኑ ተቋማቶች ወደ እኛ የመጡ በደብዳቤ በማመልከት በ10ሩም ክፍለ ከተማ የሚገኙ ተቋማቶች በተለይ መስጂዶችን እንደ station ወይም ደግሞ እንደ መዋቅር ተከትለን እነዛ አካባቢዎች ላይ በዓሉን መሰረት በማድረግ ድጋፎች ሰጥተናል። እነዚህ ድጋፍ የተሰጣቸው ተቋማት ሰፊ ናቸው። ሁሉም በተለያዩ የማህበራዊና ኢኮኖሚያዊ ችግሮቻችንን ለመቅረፍ ወይም ደግሞ ለማቃለል ራሳቸውን በተቋም ደረጃ አስቀምጠው ሰፊ ስራ እየሰሩ ያሉ፣ እኛም ከነሱ ጋር በመተጋገዝ ይህንን በዓል የተቸገሩ ወገኖቻችን በተሻለ ሁኔታ እንዲያሳልፉት፣ ሁሉም ቤት ደስታ እንዲገባ የማስቻል ስራ ነው የተሰራው። አንድ ከብትን ወደ ሰባት ቦታ ነው የምናከፋፍለው። በዛ መሰረት 1500 ከብቶቻችን ለሰባት ሲካፈሉ ወደ 10,500 ቤተሰቦችን በቀጥታ ድጋፉ ማዕከል ያደርጋል። እነዚህ ሰዎች ነው የምንደርሰው። ለአብነት ያህል ተቋማቶችን ማንሳት ይቻላል። እንደ ሁሉድ፣ ባቡል ኸይር፣ በተለይ ባቡል ኸይር በየቀኑ ከ550 በላይ ሰዎችን ምሳና እራት የመመገብ ፕሮግራም የሚሰራ ድርጅት ነው፣ NGO ነው። እንደ ሜቄዶኒያ በሀገራችን ላይ የአእምሮ ህሙማንንና የተለያዩ ወገኖችን በማገዝ በኩል የሚታወቅ ተቋም ነው። በአጭር ጊዜ ውስጥ የማህበረሰቡን ችግሮች በነቂስ አውጥቶ እየሰራ ያለ ተቋም ነው። ለእነሱም በተመሳሳይ ድጋፍ ካደረግንላቸው ተቋማቶች ናቸው። ከዛም ባሻገር ደግሞ በመሳጅዶች ደረጃ የተለያዩ እንደ ሸውጀሌ፣ እንደ አሊፍ መስጂድ፣ እንደ ዓለም ባንክ መስጂድ ስልጤ ሰፈር፣ የተለያዩ አካባቢ የሚገኙ መሳጅዶችና ጃሚያት ወይም ደግሞ ተቋማቶች፣ ማህበራት፣ እድር፣ NGO ዎች ለእነዚህ ሰዎች በማድረግ እነዚህ ስራዎች ተሰርተዋሉ። ይሄ ነገር በየጊዜው የሚቀጥል ነው የሚሆነው። በተለይ ከዚህ ከኮቪድ-19 ጋር ተያይዞ ችግሮች more ተባብሰዋሉ። ኢኮኖሚያችን እንደ ሀገር ብቻ ሳይሆን እንደ ዓለም ይዞብን የመጣው ሳንካ አለ። ያንን ተከትሎ የዓለም አንድ ክፍል ከመሆናችን ጋር ተያይዞ ችግሮቹ ውስብስብ ናቸው። በዋናነት ግን የዚህ መርሃ ግብር ጥቅል አጀንዳ ወገኖቻችን በዓሉን በደስታ እንዲያሳልፉት ማድረግ ነውና ይህንን ድጋፍ ለሰጡን እንዲሁም ደግሞ ድጋፍ ላደረጉልን፣ ላስተባበሩ፣ በየቤቱ ሄደው ለመዘገቡ ወጣቶች እንደዚሁም ደግሞ ሚዲያዎች ቢላል ሚዲያን ጨምሮ እጅግ አድርገን በአላህ ስም ማመስገን እንወዳለን። በቀጣይ ደግሞ በተለያዩ ስራዎቻችን ወደ ማህበረሰባችን የምንመጣ ነው የሚሆነው። በተለይ ደግሞ ከዚህ ከትምህርት ፕሮጀክታችን አንድ ቤተሰብ ለአንድ ተማሪ የሚለው ፕሮጀክታችን ጋር በተያያዘ በሰፊ ወደ ማህበረሰባችን መጥተን ማህበረሰባችን ከጎናችን ሆኖ የማህበረሰባችንን መሰረታዊ ችግሮች ትምህርት ይፈታል ብለን እናምናለን። በዚህ በኩል ከህዝባችን ጎን ሆነን እንደምንሰራ ባለሙሉ እምነት አለን ከማህበረሰባችን። ይህንን ነው ማለት የምፈልገው። በዓሉ የደስታ የጤና እንዲሆንልን አጥብቄ እመኛለሁ። ስለነበረን መልካም ጊዜ እጅግ አመሰግናለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي في الله، أحييكم بتحية الإسلام. السلام عليكم ورحمة الله وبركاته. በቅድሚያ እንኳን ለ1441ኛው ዓመተ ሂጅራ የኡድሕያ በዓል እንኳን በሰላም አደረሳችሁ እላለሁኝ። አልሐምዱሊላህ፣ በመጀመሪያ እዚህ ቦታ ላይ ኢባዱ ራህማን መስጊድ ላይ ነው የምንገኘው። ኢባዱ ራህማን መስጊድ ከተወሰኑ አመታቶች በፊት ብዙ ችግረኞች እየመጡ መስጊድ ላይ እየቆሙ እርዳታ ይጠይቃሉ። አንዳንዶቹ በሽተኞች ናቸው፣ መታከሚያ ነው የሚፈልጉት። አንዳንዶች ልጆቻቸውን ማስተማር አቅቷቸው ነው። የተለያየ አይነት ችግሮችን ይዘው ስራ መስራት የማይችሉ ሰዎች ይኖራሉ። አቅመ ደካሞች ይኖራሉ። ጉልበት ኑሯቸው ደግሞ ስራ ለመስራት መነሻ ካፒታል የማይኖራቸው ሰዎች ይኖራሉና ብዙ እርዳታ የሚጠይቁ ሰዎች እኛ ጋር ይመጡ ነበር። ያንን ችግር በእለት ከእለት የሚሰበሰቡ ሙእሚኖችን፣ ሙስሊሞችን ሳንቲም አዋጡ እያልን ሁልጊዜ ከምንጠይቅ ለምን ለዚህ መፍትሄ የሚሆን አንድ ነገር አናቋቁምም በሚል አፋቅ የልማትና መረዳጃ ማህበርን ፈሊላሂ አልሐምድ መመስረት ችለን ነበር ማለት ነው። አፋቅ የልማትና መረዳጃ ማህበር ሲደራጅ በመጀመሪያ ደረጃ በዚህ አካባቢ በኢባዱ ራህማን አካባቢ የሚገኙ ማህበረሰቦችን አባል አድርገን ነው የጀመርነው። ስንጀምር መጀመሪያ ማህበሩን ለማጠናከር የተወሰኑ ሁለት ኪታቦች የተጻፉ ነበሩ። እነዛን ኪታቦች በወቅፍነት ወደ ማህበሩ እንዲገቡ በማድረግ እነዛ ኪታቦች ታትመው ገበያ ላይ ውለው ማህበሩን ለማደራጀትና ማህበሩን የራሱን የቢሮ አቋም እንዲኖረው ለማድረግ ችለናል። ፈሊላሂ አልሐምድ። አንድ ስለ ተጅዊድ የተጻፈ ኪታብ ነበር በእኔ፣ ሁለተኛውም እንደዚሁ የትርጉም ስራ። እነዚህ ኪታቦች ተሽጠው ከ500 ሺህ ብር ያላነሰ ገቢ በማግኘታችን ማህበሩን በደንብ ለማደራጀት ችለናል። ማህበሩ በደንብ እስከሚቋቋም ድረስ የዚህ አካባቢ ወጣት ወንድሞቻችን ጊዜያቸውን ጉልበታቸውን መስዋዕት በማድረግ በነፃ እያገለገሉ፣ ቢሮ ውስጥ ሁሉ በነፃ እየሰሩ፣ ማህበሩ ራሱን ሲችል ደግሞ ቅጥር ሰራተኞችን በማምጣት ማህበሩ በአሁኑ ሰዓት ፈሊላሂ አልሐምድ የስራ መሪ ማኔጀር አለው። እንደዚሁም ቅጥር ሰራተኞች ተሟልተውለት ብዙ ስራ ዘርፎች ላይ እየሰራ የሚገኝ አገር በቀል ማህበር ነው። ፈሊላሂ አልሐምድ አፋቅ የልማትና መረዳጃ ማህበር ከሚሰጣቸው አገልግሎቶች ውስጥ እድር እንደ እድር ነው የተቋቋመውና የመጀመሪያ አገልግሎታችን ሰው ሲሞት ከሞተበት ቦታ የሚያነሳው ሰው ከሌለ፣ መኪና ከሌለ የራሳችንን መኪና ገዝተናል። ፈሊላሂ አልሐምድ በዚሁ ጀማዓ ላይ በተሰበሰበ ከአባላት በሚገኝ ገንዘብ መኪና ተገዝቷል። ያ መኪና ጀናዛን አምጥቶ ማጠቢያ ቦታ ግቢያችን ውስጥ ኢባዱ ራህማን መስጊድ ውስጥ እንደዚሁ የማጠቢያ ቦታ አዘጋጅተናል። መስጊድ ውስጥ እጥበት፣ የጀናዛ እጥበት አገልግሎት ይሰጣል። ከፈን በነፃ ነው። ሁሉ ነገር በነፃ ነው። አጣቢዎች አሉ። በነፃ ይህን አገልግሎት ሰጥተን ወደ ቀብር የመውሰድና ይህን ኺድማ የመስጠት ስራ እየሰራ ይገኛል በሰፊው ፈሊላሂ አልሐምድ። ሌላ ሁለተኛ ስራ እየሰራ ያለው አፋቅ የልማትና መረዳጃ እድር ወላጅ አልባዎችን፣ ወላጅ የሌላቸው፣ ወላጆቻቸው በሞት የተለዩቸውን ህጻናቶች እንደዚሁም ደግሞ አቅመ ደካማ የሆኑ ህጻናቶችን ትምህርት ቤት አካዳሚክ ትምህርት የማስተማር ዋና ዓላማ አድርገን አንዱ የያዝነው ይሄ ነው። ብዙ ብዙ ህጻናቶች በሀገራችን ይገኛሉ። ጥሩ ትምህርት ማግኘት አልቻሉም በችግር በተለያየ ምክንያት። ስለዚህ እነዛ ልጆች የትምህርት ቤት ክፍያ በመክፈል፣ ዩኒፎርሞችን፣ የትምህርት አጋዥ መሳሪያዎችን በማሟላት ጭምር ህጻናቶች የትምህርት አገልግሎት እንዲያገኙ በሰፊው እየተሰራ ነው። ፈሊላህ አልሐምድ። ሌላ እንደምታዩት በአሁኑ ሰዓት የኡድሕያ ወቅት ነው የምንገኘው። የኡድሕያ ወቅት ደግሞ ሰዎች ምስኪኖች የሚረዱበትን፣ ገንዘብ ያላቸው ሰዎች በቤታቸው በግ አርደው ከብት ጥለው በደስታ ሲያሳልፉ፣ ምስኪኖች ደግሞ ቤታቸው ለብቻቸው ሆነው በሀዘን እንዳያሳልፉ በየቤቱ ስጋ መድረስ አለበት የሚል አንድ ዓላማ ይዘን እየተንቀሳቀስን ነው የምንገኘው። ይህን ስራ ስንጀምር በትንሽ ነው የጀመርነው። የተወሰኑ በጎችን፣ 10 በጎች፣ ከዛ ደግሞ በሚቀጥለው አመት ላይ ወደ 20 በግ እያደገ በጎ አድራጊዎችን እየቀሰቀስን የምንሰራውን ስርዓት በጥራትና ታማኝነት ባለው መልክ እያሳየን፣ በደንብ በቪዲዮ እየቀረጽን፣ ለሰጡን ሰዎችን እየጋበዝን፣ ቦታው ድረስ እንዲመጡ እንዲያዩ እያደረግን በአሁኑ ሰዓት ትልቅ ደረጃ ላይ እየደረስን ነው የምንገኘው። በአሁኑ አመት ፈሊላሂ አልሐምድ 1500 ከብቶችን የማረድ እቅድ አቅደን የተነሳ ነው። ይሄንንም ፈሊላሂ አልሐምድ የምናሳካው ይመስለኛል። ውድ ወገኖቻችን አሉ፣ ጎረቤቶቻችን፣ የምናውቃቸው ወንድሞች ሁሉ ተረባርበው እያንዳንዱ ሰባት እየሆኑ አንድ ከብት እየያዙልን መጥተዋል። ፈሊላሂ አልሐምድ በአሁኑ ሰዓት ከ1500 ከብት በላይ በአሁኑ አመት ለማረድ እየተዘጋጀን ነው። ያው ብዙዎችንም አርደናል ማለት ነው። በዚህ መንገድ ፈሊላሂ አልሐምድ ከ10,500 ሰው ያላነሰ ቤተሰብ በቤተሰብ ደረጃ በእያንዳንዱ ቤት ስጋ እንዲገባ ለማስቻል ይሄው ወንድሞቻችን ደፋ ቀና እያሉ ነው። በተጨማሪም ግለሰቦችን እኛ ብቻ አዳርሰን ስለማንችላቸው ከ40 በላይ መስጊዶችና ተቋሞች ከኛ ጋር አብረው እየሰሩ እኛ እርዱን እናከናውናለን፣ ስጋዎችን እንከፋፍላለን፣ በፌስታል እናዘጋጃለን። እነዚህ እድሮች ወይንም ደግሞ ሌሎች NGO ዎችና ተቋሞች ከተለያየ ቦታ እየመጡ እንደ መቄዶንያን የመሰለ ሌሎችም እንደዚሁ በስሮቻቸው የሚረዱ ግለሰቦች ያሉባቸው ሰዎች በደብዳቤ እንዲጠይቁን እናደርጋለን። የሚፈልጉትን ቁጥር መጠን መኪና ይዘው መጥተው በመኪና እየጫን በአዲስ አበባ ላይ ሙሉ ለሙሉ ተደራሽ ለመሆን እየተጋን ያለ ማህበር ነው ማለት ነው። ስለዚህ ይሄ ማህበር እዚህ ቦታ ላይ እኛ የምንሰራው ምንም ደሞዝ የለንም። እንደውም የዚህ ማህበር አባላቶች ነን። በየወሩ የምንከፍለው ክፍያ አለ። ስራው የሚሰራው በቅጥር ሰራተኞች ነው። ማኔጀር አለው። እንደዚሁም የሂሳብ ሹሞች አሉ የተቀጠሩ፣ ኦዲት ይደረጋል። እኛ ገንዘብ መክፈልና ብቅ እያልን ማህበሩን መቆጣጠር ስራ ነው የምንሰራው። እኔ የዚህ ማህበር የቁጥጥር ኮሚቴ ሊቀመንበር ነኝ። በየጊዜው የሚሰሩ ስራዎችን እንከታተላለን። ደረሰኝ መቆረጣቸውን፣ ሳንቲም ሲገባ በደረሰኝ ነው፣ ሲወጣ በደረሰኝ ነው የሚሰራው። እነዚህን ስራዎች የመከታተል ስራ ነው የምንሰራው። ስራውን በቅጥር ሰራተኛ ይሰራል ማለት ነው። ስለዚህ ከዚህ ማህበር ጋር ሁናችሁ ሁላችሁም ተባብረን ለአገራችን ለወገኖቻችን የቻልነውን ነገር ለማስቀመጥ ሁላችንም ደፋ ቀና ማለት አለብን። አፋቅ የወደፊት እቅድና አላማዎች አሉን። አፋቅ ትልቅ ገቢው ከእያንዳንዱ አባል የሚገኝ 10 ብር 20 ብር ነው። አዳዲስ አባላቶችን በየጊዜው እንጨምራለን። አባል መሆን የፈለገ ሰው ስሙ ይመዘገባል። በወር ውስጥ 10 ብር ነው የምችለው ካለ 10 ብር ያስመዘግባል። 20 ብር፣ 100 ብር፣ ሁሉም እንደየአቅሙ ይመዘገባል። የ6 ወር የአመት ሞተረኞች አሉን። ሞተረኞች በያለበት ቦታ ሂደው ያንን እየተቀበሉ ደረሰኝ እየሰጡ በደረሰኝ ሳንቲም ይሰበስባሉ። ወጪዎችም ሲወጡ በደረሰኝ ነው የሚወጡት። መፈረም ያለበት አካል ፈርሞ ይወጣል። ኦዲት ይደረጋል። ስለዚህ እኛም ሌት ከቀን ይሄ ነገር የሙስሊሙ ሀብት እንደመሆኑ መጠን ቁጥጥር እያደረግን ትልቅ ስራ እንዲሰራ ጥረት እያደረግን ነው። ሁሉም ሙስሊም ማህበረሰብ በዚህ በሚዲያ የሚያይን የሚያዳምጠን ሁሉ ከአፋቅ ጎን ሆኖ ወደፊት አላፋቅን ለማሳደግ የራሱ የገቢ ምንጭ እንዲኖረው፣ አውቃፎች እንዲኖሩት ፍላጎቱ ስላለን ኢንሻአላህ ከጎናችን ሁናችሁ ብዙ እንደምትሰሩ ተስፋ እናደርጋለን። ሀዛ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ስሜ አብዱልከሪም ናስር ይባላል። አፋቅ ከሚሰራቸው የተለያዩ ስራዎች ውስጥ ከዋና ዋና ስራዎቹ ተማሪዎችን ከማስተማር፣ ጀናዛ ከማጓጓዝ፣ ከተለያዩ ነገሮች በተጓዳኝ በየአመቱ ኢባዱር ረህማን መስጂድ ላይ የኡዱሕያ ስራ እንሰራለን። ይህ የኡዱሕያ ስራ ዘንድሮ ወደ 1500 የሚሆኑ በሬዎችን ያረድነው። በሁለት ቀናቶች ውስጥ ነበር ለማጠናቀቅ ፕሮግራም የያዝነው። የትላንትናውን ቀን ማለትም የቅዳሜውን ቀን 11ኛውን ቀን በተቻለ አቅም ግባችንን አሳክተን ነው ወደ ቤታችን የገባነው። ዛሬም ስራው የሚቀጥል ይሆናል። ስራው ከመሰራቱ በፊት የተለያዩ አስቸጋሪ ነገሮች ነበሩት። በተለይ ዘንድሮ ከኮሮና ጋር በተያያዘ መስጂዳችን ላይ ማደል ባለመቻላችን ምክንያት የተለያዩ ድርጅቶችን በማነጋገር፣ አካባቢያችን ላይ የተለያዩ ስቴሽኖችን በማቋቋም ሰዎች እንዳይሰበሰቡና ከኮሮና በሽታ ጋር ያለውን ንክኪ ለመቀነስ የተለያዩ ስራዎችን ሰርተናል። አዲስ አበባ ላይ ከሚገኙ አብዛኞቹ የተቋማት ማለትም የቲሞችና ምስኪኖችን ከሚረዱ፣ የመሳሰሉ ችግረኞችን ከሚያግዙ ከነ መቄዶንያ ጋር ከመሳሰሉት ድርጅቶች ጋር ለመስራት ተሞክሯል። ቀድመን ነበር ስራውን የጀመርነው ከወራት በፊት። ያው የደብዳቤ እንዲያስገቡ፣ ሊስቶቻቸውን መዝግበው እንዲያስገቡ ማድረግ ችለናል። ከዛ ጋር ደግሞ ከምናርደው ስጋ ጋር በማመጣጠን ስራዎችን ለመስራት ተሞክሯል። በትላንትናው ዕለት ወደ 700 የሚሆኑ በሬዎችን አርደናል። ከዛ ውስጥ ወደ 4900 ወይም ከዛ በላይ የሚሆን ስጋ አዲስ አበባ ላይ ለሚገኙ የተለያዩ ቦታዎች የተለያዩ ድርጅቶች በትብብር በመስራት ማከፋፈል ችለናል። ዛሬም የቀሩትን ከ1500 ላይ የቀሩትን በማረድ ላይ እንገኛለን። አሁን በስራ መሀል እንገኛለን። ዛሬም የቀሩ ድርጅቶችንና የተለያዩ ከዚህ በፊት list ያስገቡልንን አካባቢያችን ላይም ያቋቋምናቸው ስቴሽኖች አሉ። እነሱም ጋር ለማድረስ ጥረት እየተደረገ ይገኛል። አፋቅ የልማትና መረዳጃ እድር እንደሚታወቀው የተለያዩ ስራዎችን ይሰራል። በጣም ትኩረት አድርጎ ለለውጥ የተነሳ ተቋም ነው። ለለውጥ ከተነሳባቸው ምክንያቶች አንዱ የሚያሳየው ተማሪዎች ላይ ነው ትኩረት አድርጎ የሚሰራው። የተለያዩ ተማሪዎች አሉን፣ የቲም ቤተሰብ አልባ የሆኑ ከፍለን የምናስተምራቸው፣ ድጋፍ የምናደርግላቸው። እነዚህን ልጆች የተሻለ ውጤት ላይ ማብቃት፣ ወላጆቻቸውን ወይም ደግሞ አካባቢ ላይ ችግረኛ የሆኑ ሰዎችንም በተመሳሳይ መልኩ በየቀኑ የዕለት ጉርሳቸውን ከመጠበቅ ይልቅ ስራ ሰርተው እንዲለወጡ ወይም በየአመቱ አንድ ቀን የኡዱሕያ ስጋ ሰጥተናቸው ከመተው ይልቅ በየቀኑ የራሳቸውን የገቢ ምንጭ ፈጥረው እንዲሰሩ የተለያዩ ስራዎች እየተሰሩ ይገኛሉ። አዲስ አበባ ላይ ካለው ችግር በመመልከትና የጀናዛ ማጠቢያ ቦታ በማዘጋጀት፣ መኪና በመግዛት በነፃ አዲስ አበባ ላይ ለተቸገሩ ወገኖቻችን፣ የጀናዛ ማጓጓዝ ለሚቸገሩ ወገኖቻችን የማጠብና የማጓጓዝ የመቅበር ስራ እየሰራ ይገኛል። አፋቅ ለአፋቅ አባል በመሆን ይሄን ሁሉ ስራ የሚሰራው አባል በመሆን ነው። አባላቶች አሉን፣ ከ1500 በላይ አባላቶች አሉን። በየወሩ የተለያዩ ክፍያዎችን ይከፍላሉ እንደ አቅማቸው ከ10 ብር ጀምሮ። ሞተረኞች አሏት አፋቅ፣ መኪኖች አሉ። በየቦታው እየሄዱ በየስራ ቦታው የሚቀበሉ ሰራተኞች አሉ። ያው እንደ መጨረሻ መልካም ዒድ እላችኋለሁ። የአፋቅ አባል እንድትሆኑ ጥሪዬን አቀርባለሁ። አመሰግናለሁ።
الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحابته أجمعين። የእኔ ስም ረጀብ ተማም ነው። የመጣሁት ከኑር Islamic Center ነው። ኑር Islamic Center እንደ ኑር Islamic Center ከተመሰረተ አመት ከምናምን አስቆጥሯል። አመት ከተወሰነ ከ7 ወር አካባቢ አስቆጥሯል። ኑር Islamic Center እንደ ኑር ከመመስረቱ በፊት እዛው ኑር Islamic Center ን የመሰረቱ ሰዎች ከ7 አመት ወይም ከ8 አመት በላይ ሰርተዋል። ያም የሰሯቸው ስራዎች አካባቢው ለደርስ ብቁ እንዲሆን ወይም ደግሞ አካባቢው ላይ ለደርስ ብቁ የሆኑ ኡስታዞች እንዲፈጠሩ፣ ህጻናት ልጆች ሀፊዞች እየሆኑ እንዲያድጉ የሰራ መድረሳ ነው። እነዚህንም ስራዎች የእርዳታ ስራዎችንም እንደዚህ እንደ አፋቅ ካሉ ድርጅቶች ጋር በመተባበር እየሰራ የሚገኝ ድርጅት ነው። ከዚህ በፊት ለአፋቅ ለምሳሌ ከሳምንት በፊት የእርድ ፕሮግራም ነበረ። ያኔ ለ100 ቤተሰቦች የሚሆን አንድ ላይ ተቀብለናል። ዛሬ ላይ ደግሞ እንደዚሁ ለትብብር መተን ያስመዘገብናቸው 558 አካባቢ ችግርተኞች አሉ። እነዚህ ችግርተኞች በአካባቢያችን ላይ የሚገኙ በተለያዩ ቀጠናዎች ከፋፍለናቸው ለየቀጠናዎች ደግሞ ለእያንዳንዳቸው የቀጠና አስተባባሪዎች አሉ። ከቀጠና አስተባባሪዎች ደግሞ ስር ችግርተኞችን ስራቸውን የሚያውቁ ምንድን ነው ችግራቸው የሚለውን ችግራቸውን በተለየ መልኩ ነቅሶ በመውጣት ለዛ ችግራቸው የሚመጥን የሆነ ድጋፍን የሚያደርግ Islamic Center ነው ኑር Islamic Center። እና ለአፋቅ ከ558 በላይ ችግርተኞችን ገቢ አድርገን ዛሬ ላይ 400 ሰዎች ተፈቅዶልን አብረን እየተባበርን እንገኛለን። አፋቅ ላይ ያየነው ትልቁ ጥንካሬ የምንለው መስጂዶችን እና ጀማዎችን አንድ ላይ እንደዚህ ተባብረው እንዲሰሩ ማድረጉን እንደ ኑር Islamic Center እንደ አስተያየት መስጠት የምንፈልገው ጉዳይ ነው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين።
بسم الله، الحمد لله رب العالمين، والصلاة والسلام على نبينا محمد وآله وصحبه أجمعين። ስሜ አሽረፍ ጀማል አብሽሮ እባላለሁኝ። የመጣሁት ከኩኑዝ የአይታሞችና የደካሞች መረዳጃ እድር ነው። አድራሻውም ደግሞ አሊ መስጂድ ስልጤ ሰፈር ቅጥር ግቢ ውስጥ ነው የሚገኘው። በዛ ድርጅት ውስጥ ያለኝ ስራ ድርሻ የግምጃ ቤት ነኝ፣ ገንዘብ ያዥ ነኝ። ሌላም አንድ ከኔ ጋር አውካሽ የሱፍ ይባላል። በሁለት በጋራ account ከፍተን ያን ድርጅት በግምጃ ቤትነት እናገለግላለን። ሌሎች ሰብሳቢ ጸሐፊዎችና ሌሎችም የጋራ አባሎች አሉን። ከዚህ በፊት ስንሰራ የቆየንበት ሂደት በአካባቢያችን በዙሪያው ያሉ ደካሞችን እና የቲሞችን ለመርዳት ከአካባቢው ማህበረሰብ እና ከመስጅዱ ጀማ በአጠቃላይ እና በስራ ዙሪያ ካሉን ጓደኞቻችን ጭምር የአቅማቸውን ከ20 ብር፣ 50 ብር፣ 5 ብር፣ 10 ብር፣ 100 ብር ያሉ የአቅሙን ሁሉም የቻለውን ያክል እየረዳ ለአካባቢው የቲሞችና ደካሞች በየወሩ፣ በየሁለት ወሩና በተለያየ በኢድ ጊዜዎች፣ በኢደል አድሃ፣ የተለያየ የጾም ፍች በሚመጣ ሰዓት የአቅማችንን ስንረዳ ቆይተናል። ይህ ድርጅት ከተቋቋመ 2 ዓመቱን አስቆጥሯል። የተወሰኑ ጊዜያቶችን ከዛ በፊት ህጋዊ ሆኖ ሳይቋቋም አሳልፏል። በስሩ ብዙ አይታሞች ከ100 እስከ 60፣ ከ60 እስከ 100 የሚደርሱ ደካሞችና አይታሞች አሉ። ሁሉንም በነፍሰ ወከፍ የአቅማችንን እንረዳለን። ይህ ኢደል አድሃን በተመለከተ ደግሞ አፋቅ ባዘጋጀው ፕሮግራም ላይ በአካባቢው ላሉ መስጅዶች ሙሉ ተጠሪ ሆነን ማለትም ለአይሻ፣ ለሂጅራ፣ ለሰላምና ለአጃምባ አካባቢ ለሚገኙ መስጅዶች ለነዛ ሙሉ ወኪል ሆነን እስከ 343 ያክል ኩታ ወስደን በየመስጅዱ ትላንትና አከፋፍለናል። ዛሬ ደግሞ ትላንት ያልነበረውን የሰው እጥረት እዚህ በመመልከት እኛም የአቅማችንን ወጣቶችን አደራጅተን ወጣቶች ስራ እንዲሰሩ በኩኑዝ ስም እንትን ብለን አደራጅተን አምጥተናቸው እዚህ ስራ እያገዙ ይገኛሉ። እና ይህ ድርጊት በጣም የሚበረታታና በጣም የሚወደድ ነው። ሁሉም የየአቅሙን በመሳተፍ ለእንደዚህ አይነት በተለያየ አካባቢ ማህበረሰቡ የማያውቃቸው ተደብቀው ያሉ ብዙ ደካሞችና የቲሞች አሉና እነዚህ ሰዎች ሁሉም ተረባርቦ ሊረዳቸው ይገባል። እኔ ጋ ያለው ሀሳብ ይህ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አብዱረዛቅ ኤልያስ ይባላል። የኢባድ ራህማን መስጂድ ወጣት ጀማ ማህበራዊ ዘርፍ አሚር እንዲሁም የአፋቅ የልማትና መረዳጃ እድር በሚሰራው ስራዎች ላይ አስተባባሪ ሆኜ ነው የምሰራው። ያው እንደሚታወቀው አፋቅ የልማትና መረዳጃ እድር ከተቋቋመበት ዓላማ ዋናው ተማሪዎችን ማስተማር እንዲሁ የተቸገሩ ሰዎችን መርዳት ነው። ከነዛ ከሚሰራቸው ስራዎች ውስጥ አንዱ ለኡዱሕያ ለተቸገሩ ሰዎች የስጋ የማከፋፈል ሁኔታ ይሰራል። ዘንድሮ ያው አንድ ለየት የሚያደርገው ነገር የአረፋ ወይም የዒድ እንደዚህ በዓላቶችን እየሰራን ያለው ከኮቪድ-19 ጋር ተያይዞ የተለያዩ ጥንቃቄዎችን በመውሰድ ነው። ለምሳሌ ከዚህ በፊት ሲሰጡ እንደነበሩት እዚህ መጥቶ ሰዎቹ እዚህ መጥተው ተሰልፈው መስጂድ ውስጥ አይወስዱም ስጋ፣ በየቤታቸው ሄደ list መዝግበናል። በተለይ አፋቅ እንደተቋቋመበት በአካባቢ ያሉትን ሰዎች እየሄደ እየመዘገበ የተቸገሩ ሰዎችን list እያደረገ ተመልሶ ይመጣል። ከዚህ በፊት አባል ያልነበሩ ሰዎችን አሁንም የተለያዩ ከኮቪድ-19 ጋር ተያይዞ የተለያዩ ጥንቃቄዎችን እያደረገ ይገኛል። ከተለያዩ ከ40 በላይ የሚሆኑ አዲስ አበባ ውስጥ የሚገኙ ድርጅቶች ጋር አብሮ እየሰራ ይገኛል። እንዲሁ በየቤቱ እየሄድን እኛ ደግሞ የተለያዩ የተቸገሩ ሰዎችን list ኦችን መዝግበናል። ሰው በጣም በኮቪድ ምክንያት በጣም የተለያዩ ሰዎች ችግር ላይ ወድቀዋል። አንዳንዶቹ መርካቶ አዙሮ የሚሸጡ የነበሩ ሰዎች በአሁኑ ስራ ፈተው ቁጭ ብለዋል። ረዳቶች እንዲሁ የኮቪድ ተጽዕኖ በጣም economically ማህበራዊም በጣም ከፍተኛ ተጽዕኖ አሳድሯል እና አሁንም እኛ ደግሞ በተቻለን አቅም እየሄድን በየቤቱ እየመዘገብን የተቸገሩ ሰዎችን ለማጣራትና ኮቪድም ምን ያህል ተጽዕኖ እንዳደረሰ በዛው አይተናል። ያው እንግዲህ እኛ አብዛኛውን ጊዜ እኛ የተመደብነው የነበረው እዚሁ አካባቢያችን ላይ ያሉትን ሰዎች list መሰብሰብ ነበር። እየሄድን እያንኳንኳን በየቤታቸው ያሉትን የተቸገሩበትን ሁኔታ እያየን የመዘገብነው። ሌሎቹ ደግሞ ያው ቅድም እንደተባለው በሌሎቹም ይመጣሉ። List ካመጡ በኋላ list ኡን ከደብዳቤ ጋር አብረው ያመጣሉ። እሱን አይቶ ከእንትኖቹ ጋር ከአሚሮቹ ጋር contact በማድረግ ነው እየተሰጠ ያለው። የሰፈሮቹን ግን እኛ ራሳችን እየሄድን ወጣቶች ጀማዎች ተደራጅተን በየሰፈሩ እየሄድን ያለበትን ህዝቡ ያለበትን ሁኔታ ቅድም እንደገለጽኩት የተለያዩ አይነት ችግሮችም ያየንበት ሁኔታ አለ። አንኳኩተን በየቤቱ ሄደን ገብተን ነው check እያደረግን የነበረው። እንደ አጋጣሚ የሚይዘው ነገር አለ። በጣም ብዙ ሰው፣ አንዳንዱ ሰው ለምሳሌ ከአረብ ሀገር የተመለሱ እህቶች አሉ ምናምን፣ እዚህ ከመጡ በኋላ የተለየ እንትን ይገጥማቸዋል። ሰው እንዳላቸው ያስባል። አረብ ሀገር ሰርቶ ነው የመጡት ምናምን ይባላል። ሀቂቃ ቤት ብቻ ነው ያላቸው፣ የሚበሉት የላቸውም። አንዳንዶቹ ትዳራቸው እስከ መፍረስ የደረሰ አለ። እንደዚሁ ደግሞ ትልልቅ ሰዎች ሆነው በችግር ምክንያት ይለብሳሉ፣ ቤት ይኖራቸዋል፣ ግን የሚበሉት ያጡ ወገኖቻችንም እንዳሉ አስተውያለሁ። ሀቂቃ ይሄ ሊታሰብበት የሚገባ ጉዳይም እንደሆነ አምናለሁ። ሁላችንም እንደዚህ እስላማዊ ጉዳዮች ላይ ወይም ሰውን የመርዳት ጉዳይ ላይ ሰው ለመርዳት ሰው መሆን በቂ ነው እንደሚባለው ሁላችንም ሰው ለመርዳት ያለንም ከ5 ሳንቲም ጀምሮ ሰው በመርዳት ብንተባበር፣ እንዲሁ የተለያዩ በጎ አድራጎት ስራዎች ላይ ደግሞ በተሻለ መጠን በነጻ አገልግሎት እንደዚህ የተለያዩ ማህበራዊ እንቅስቃሴዎች ላይ ብናደርግ፣ እንዲሁ አሁን ከተያይዞ ደግሞ ካለው ከኮቪድ ጋር ሁላችንም ጥንቃቄ እንድናደርግና የተቸገሩትን በመርዳት እንድንተባበር አደራ እላለሁ።
ስሜ ሀናን ማህሙድ ይባላል። ከባቡል ከይር የበጎ አድራጎት ድርጅት ነው የመጣሁት። የባቡል ከይር መስራችና ዳይሬክተር ነኝ። እንግዲህ ዛሬ የምገኘው ያው አፋቅ የእድርና መረዳጃ ማህበር ውስጥ ነው ያለሁት። ከአሁን በፊት ረመዳን ላይ እኔ እያለሁ ወገኔ አይራብም በሚለው ፕሮግራም ነው ከኤልያስ ጋር የተዋወቅነው። በዛ ፕሮግራም ላይ ረመዳን ውስጥ አሳ፣ ሰርዲን፣ ውሃ፣ የተለያዩ ነገሮች፣ እንጀራ እያመጣ እኛን ያግዘን ነበር። ኤልያስ ማሻላ በጣም ጥሩ ሰው ነው። እኔ እንደውም ለመጀመሪያ ጊዜ ዛኔ ነው የተዋወቅኩት። አሁን ደግሞ ስለ አረፋ ኡዱህያ ሳናግረው ያው ኡዱህያ እንደሚሰጠንና እንደሚተባበረን ነገረኝ። ስለዚህ አሁን ያው የኡዱህያውን ስጋ ልወስድ ነው የመጣሁት። ማሻላ አላህ ይጨምርለት። ያው በተለያየ ነገር ያግዘናል። ሀሳብ ምንም በሁሉ ነገር እየተባበረን ያለ ነው። እኛ ሴቶች ነን። እንደዚህ ወንዶች እዚህ ቦታ ላይ ያሉ ወይ ደግሞ ተሰሚነት ያላቸው ወንዶች ካላገዙን ስኬታችን የትም አይደርስም። ምክንያቱም እነሱ ከጀርባችን ሆነው በእያንዳንዱ ነገር የሚተባበሩን ካልሆነ፣ እንዳያችሁት እንግዲህ ሴት ነን። ሴት ምንም አትሰራም ለማለት ፈልጌ ሳይሆን ግን ከጎኗ ደግሞ ጥሩ እንደዚህ ሰዎች ያስፈልጓታል ለማለት ነው። ዛሬ በጣም ደስተኛ ነኝ። ለ250 ሰው ነው የምወስደው ለባቡል ከይር ተመጋቢዎች እና በጣም ነው የማመሰግነው ኤልያስን፣ አፋቅን አመሰግናለሁ።
አፋቅ ያው ራሱን በተለይ ገጽታውን፣ የሚሰራቸውን ስራዎች፣ በተለይ የጀርባ አጥንት ለሆኑት ደጋፊዎቹ ወይም ደግሞ አባላቶቹ የሚሰራውን ስራ በተለያዩ መልኩ የማሳወቅ ስራ ይሰራል። ከዚህ አንዱ በሐምሌ 10 እትሙ 2012 እትሙ ላይ አዲስ ዘመን አፋቅ የኢትዮጵያዊነት አድማስ በሚል በጋዜጣ አትሞልናል። ሙሉ ሽፋን ሰጥቶናል። በተለይ ጋዜጣው የሚሰራቸውን የዚህ ነጻ በከተማ ደረጃ ላይ በዋናነት ከዚህ ከሬሳ ወይም አስክሬን ሽኝት ጋር በተያያዘ የዋጋ ንረት፣ ሰው ከሞትኩ በኋላ ራሱ ቀባሪ ያጣለው በሚል የሚጨነቅበት ሰፊ ነገር እንዳለ ዳሶ አፋቂ እየሰራ ያለውን የነጻ የጀናዛ እጥበት ወይም ደግሞ የአስክሬን እጥበትና የትራንስፖርት እንደዚሁም ደግሞ የቀብር ስነስርዓት የማስፈጸም ጉዳዮችን በጣም መሰረታዊ ጉዳይ እንደሆነ አድርጎ ያነሳል። በዋናነት ደግሞ የዚህ የትምህርት ቤትን ጉዳይ አፋቅ ትምህርት ላይ አተኩሮ ከመስራቱ ጋር በተለይ ፕሮጀክቱን አንድ ቤተሰብ ለአንድ ተማሪ የሚለውን ፕሮጀክት ሰዎች እንዲተባበሩ ጥሪ ያደርጋል። እዚህ ጋዜጣው ላይ ሰፊ ሀተታ ነው የሚሰጠው። ርዕሱ ራሱ የኢትዮጵያዊነት አድማስ አፋቅ በሚል ነው። ያው አፋቅ ማለት ትርጓሜውም አድማስ ወይም ከጫፍ እስከ ጫፍ እንደማለት ነው፣ ወይም ደግሞ መባነን እንደማለት ነው ትርጓሜው። ከዚያ አኳያ ሰፊ ነገሮችን ታትታለች ጋዜጣዋ። ከዛም ባሻገር ደግሞ ያው መተባበር ላይ ጥሪ ያደርጋል። በተለይ ከዚህ ካለንበት ነባራዊ ሁኔታ ብቸኛው ነገር ከመህጎች መካከል መታጠብ፣ መሸፈን እንዳለ ሁሉ መረዳዳት አብይ የመህግ ወይም ደግሞ የኮቪድ-19 ወረርሽኝ አንደኛው የመህግ ውስጥ መረዳዳት እንደሆነ ይናገራል፣ ያትታል ጋዜጣው ከአፋቅ የወሰደውን መረጃ ጠቅሶ ማለት ነውና እኛም እንደዚህ ተቋም የማህበረሰባችንን ችግር መቅረፍ የምንችለው አንዳችን ለአንዳችን መረባረብ፣ መተጋገዝ፣ ቀዳዶቻችን መሸፋፈን ስንችል ነው ብለን እናምናለንና ሁላችንም በተቻለን አቅም ከማህበረሰባችን፣ ከጎረቤቶቻችን፣ ከወንድሞቻችን፣ ከቤተ ዘመዶቻችን ጎን እንድንቆም በዚህ አጋጣሚ ጥሪ ማቅረብ እወዳለሁ። አመሰግናለሁ።